هدانا للإسلام وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم. أما بعد، ባለፈው የጀመርነው الدين النصيحة፣ ዲን ማለት ነሲሃ ነው ብለን ነበረ እና ሌላ አይደለም፣ ዲን ከዚህ ውጪ ሌላ አይደለም ነው። እና ለአላህ Subhanahu Wa Ta'ala ጥርት ማለት ወይም መጥራት መታመን ያስፈልጋል። ለመጽሐፉ መታመን ያስፈልጋል። ለመልእክተኛው ዓለይሂ ሰላቱ ወሰላም መታመን ያስፈልጋል። እንደዚሁም ለዲን መሪዎች መታመንና ለነሱ ጥርት ያለ የዲን ባለቤት መሆን ያስፈልጋል። ስለዚህ ከአላህ አንጻር ዲን አለ። ልብ በሉ፣ ከኪታቡ አንጻር ዲን አለ። ከመልእክተኞች አንጻር ዲን አለ። ከዑለማዎች አንጻርና ከኡመራዎች አንጻርም ዲን አለ። ማለት ለሙስሊም መሪዎች ከዛ አንጻር ዲናችን ይመዘናል። አጠቃላይ ደግሞ ከአጠቃላይ ሙስሊሙ ማህበረሰብ ጋር ያለን ነገር ዲናችንን ይመዝነዋል። ዲን ማለት ይሄ ነው። ልብ በሉ፣ ዲናችን ማለት ይሄ ነው። እነዚህን ነገሮችን በትክክል መያዝና በእነሱ ላይ መኖር ማለት ነው። እና ያው መሪዎች በሁለት ይከፈላሉ ብለን ነበረ። ዑለማዎችና ማን ኡመራዎች አይደል? አሚሮች በሁለት ይከፈላሉ ብለን ለዑለማዎች ታማኝ መሆን ማለት ምን ማለት ነው በሚለው ውስጥ ደግሞ አንደኛው እነሱን መውደድ እንዳለብንና ሁለተኛ ደግሞ ለነሱ አጋዦች አይደል? ከጎናቸው የምንቆም ረዳቶቻቸው ልንሆን ዳዕዋቸውን በማሰራጨት ስማቸውን በመልካም በማውሳት እና ሶስተኛ ደግሞ ከነሱ መከላከል ብለን ነው አይደል? አዎ። ከዛ በተለይም ደግሞ በሌሉበት ስማቸው ሲጠፋ ስማቸውን በትክክል ለመጠበቅ ክብራቸውን መከላከል አለብን ብለን ነበር አይደል? እዚህ ላይ ነው የጀመርነው አይደል? አዘቡ ዐን አዕራዲሂም ከክብራቸው መከላከል ነው። የዑለሞችን ክብር ልንጠብቅ ይገባል። ክብራቸው ሲነካ ደግሞ ክብራቸውን ልንከላከልላቸው። ቢማዕና ማለት ምንድነው? አላ ቱቂረ አሐደን አንድንም ሰው ላታረጋግጥ ነው። እርግጠኛ ነኝ ብለህ ከሱ የመጣልህን ሁሉ ላትቀበል ነው። አላ ገይበቲሂም እነሱን ሲያማ፣ ወልውቁዕ ፊ አዕራዲሂም ክብራቸውን ሲነካ። ልብ በሉ ይሄንን ዛሬ ብዙ ሰዎች የወደቁበት በሽታ አለ። እዚህ ላይ የዑለማዎችን ጉዳይ ሲያነሳ ዝም ብሎ ክብራቸው ላይ ሲረማመድ፣ ሲሰድባቸው፣ ስማቸውን ሲያጠፋ የሆነ ሰው ስታይ ዝም ብለህ መቀበል የለብህም። እሱ ያለውን ዝም ብለህ ተቀብለህ አብረህ ነሽር ማድረግ የለብህም። እከሌ የሚባለን ዑለማ እከሌ ሰደቡ ተብሎ ማለት ነው። የዑለማዎችን ስም እየጠሩ ከመጀመሪያ እስከ መጨረሻው የሚሳደቡ ሰዎች አሉ። ምንም ያለ ምንም ማጋነን ማለት ነው። ስማቸውን ጠርተው ምቀኝነት አለበት። ከቢር ዐለይሂ አርባን አራት ተክቢር አድርግበት ሞቷል፣ እሱ ምንም ማለት አይደለም እያሉ እነዚህ ድፍረት የተሞሉ የአላህን Subhanahu Wa Ta'ala ዲን ሳይሆን ቡድናቸውን ዲን የያዙ ሰዎች አሉ። ስለዚህ እንደዛ እንዳትሆን ጥንቃቄ ማድረግ አለብህ። የዑለሞችን ክብር የሚነካ ነገር ሲመጣብህ ስማቸውን በመልካም የማያወሳ የሆነ ነገር ስታገኝ وإذا نسب إلى أحد من العلماء الربانيين ወደ ታላላቅ አላህን ፈሪ ዑለሞች የሆነ ነገር ከተጠጋ شيء የሆነ ነገር يستنكر ይሄ ጥሩ ያልሆነ ማለት يستنكر ማለት ጥሩ ያልሆነ ሊቃወሙት የሚገባ ሙንከር የሆነ ነገር ወደ ዑለሞች ከተጠጋ አሉ فعليك አደራህን አሉ ኢብኑ ተይሚን أن تتخذ هذه المراحل እነዚህን ቅደም ተከተሎች ያዛሉ። የሆነ ከዑለሞች ጥሩ ያልሆነ ነገር ሰማ፣ ከሌ ዑለማ እንዲህ አይነት ነገር አለ ተብሎ የሆነ ነገር ሰማ፣ ሙስተንከር ይሁን ኢንካር ሊደረግ የሚችል ነገር ዑለማዎች ላይ ብቻ አይደለም። ልብ በሉ፣ ይሄንን ዝቅ አድርጋችሁ ኡስታዞችም ላይ ዳዒዎችም ላይ መተግበር ነው። ተግባብተናል አይደል? የዑለሞችን ተግባር የሚተገብሩ ሰዎችን በተቻላችሁ መጠን ይሄንን አይነት መርሐላ ልትከተሉ ይገባል። ልብ በሉ፣ ይሄ ትልቅ አደብ ነው። አንደኛ አልመርሐለቱ الأولى የመጀመሪያው ምንድነው? አንተ ተተበተ ሚን ኒስበቲሂ ኢለይሂ ልታረጋግጥ ነው። የመጀመሪያው ስራ ማረጋገጥ አለብህ። ይሄ ንግግር ከከሌ ነው የመጣው ብሏል፣ ሰርቷል። ተሰቡት ሚን ኒስበቲሂ ኢለይሂ ወደሱ መረጋገጥ እንዳለ አላህ Subhanahu Wa Ta'ala በጥቅሉ إن جاءكم فاسق بنبإ فتبينوا ብሏል፣ አረጋግጡ ብሏል። يعني فتثبتوا ጉዳዩን በደንብ እርግጠኛ ሆናችሁ ያዙ። ሰዎችን ያለ አግባብ ባልዋሉበት ስማቸውን ልታጠፉ ስለምትችሉ እከሌ እንዲህ ብሏል ሲባል መጀመሪያ ነገሩን ማረጋገጥ። ለምን አላህ Subhanahu Wa Ta'ala ፊት ክብሩን ነክተን በክብሩ ልንጠየቅ እንችላለን። ረሱል ዓለይሂ ሰላቱ ወሰላም የሆነ ደሃ ብሎ ማለት የቂያማ ቀን ያሉት አንደኛው የሰዎችን ክብር የነካ ነው። ሰዎች ንብረቱን ምንድነው መልካም ስራውን የሚወስዱበት ከኡመቴን ያሉት المفلس من أمتي ያሉት ከኡማዬ ሙፍሊስ ማለት من يأتي يوم القيامة بالصلاة والصيام والزكاة ያሉት ከኡማዬ ውስጥ ደሃ ማለት የቂያማ ቀን ደሃ የቂያማ ቀን ሰላት፣ ጾም ከኡማዬ ያሉት ጾም፣ ሰላት፣ ዘካ መልካም ስራዎችን ይዞ ይመጣል አሉ። ከዛ በኋላ ግን ሌሎች ክብራቸውን የነካቸው ሰዎች ይመጣሉ፣ ከሳሾች ማለት ነው። شتم هذا وسفك دم هذا ይህን ሰድቧል፣ وضرب هذا وأخذ مال هذا ያንኛውን ሰድቧል፣ ያንኛውን ደሙን አፍስሷል፣ ያንኛውን ንብረቱን ወስዷል፣ የሌላኛውን ደግሞ ደብድቧል። እነዚህ ሁሉ ሐቄን ብለው ከሳሽ ሆነው የሚመጡበት ሰው ነው። እነዚህ ሰው ከሱ መልካም ስራ እየከፈለ እየከፈለ አልቆ መልካም ስራው ሲያልቅበት ከመጥፎ ስራዎቻቸው ተሸክሞ يطرح عليه ከዛ በኋላ ስራ መጥፎ ስራቸው በሱ ላይ እየተወረወረበት ከዛም መጨረሻ ላይ فيطرح في النار ጀሃነም ይወረወራል። ይሄ ማለት የመጨረሻ ደሃ ነው። እና ይሄ እንዳይሆን ነው ጥንቃቄ የምናደርገው። የማንም ጉዳይ ሲመጣልን ዝም ብለን ክብሩ ላይ አንረማመድም። ነገሩን እናረጋግጣለን። ተሰቡት ነው የመጀመሪያው። ምን ለማንም ብለን ሳይሆን ለራሳችን ፈርተንም አይደለም፣ አላህን Subhanahu Wa Ta'ala ፈርተን እንጂ። ለዛ ነው አንተ ተሰበተ من نفس من نسبة إليه فكم አሉ ስንትና ስንት من أشياء በጣም ስንትና ስንት ጉዳዮች አሉ نسبت የተጠጉ إلى عالم ወደ ዓሊም የተጠጉ እከሌ የሚባለው ዓሊም እንዲህ ብሏል እከሌ እንደዚህ ተብሎ የተባሉ وهي كذبة وهي كذب እሷ ውሸት የሆነች ስንትና ስንት ወደ ዑለሞች የተጠጉ ግን ዑለሞች ሲጠየቁ ኧረ እኔ አላልኩም የት አለ እስቲ መረጃችሁን አምጡ እከሌን ዓሊም እንዲህ ብሎታል እከሌ እከሌን እንዲህ ብሏል ስለዚህ እንዲህ ተናግሯል የት አለ እኔ ያልኩበት ሸይኹል ኢስላም ተይሚያ እንዲህ ብሏል፣ ሙሐመድ ኢብኑ አብዱል ወሃብ እንዲህ ብሏል፣ ሰዎች ከኩፍር ሀገር ሂጅራ እስካላደረጉ ካፊሮች ናቸው ብሏል። ያከፍራል፣ በጀማ ያከፍራል ብለው ያምናሉ። በአጠቃላይ ማለት ነው ተክፊር ነው። ስለዚህ እኔ ከሚባለው ነገር ሁሉ የጠራሁ ነኝ። እኔ የአህመድ አልበደዊን ቀብር ከሚያመልኩ ሰዎች እያመለኩ ቀብር ካፊሮች ናቸው ያላልኩ ወደኛ ወደ መምለካ ያልተሰደደ ሰው ካፊር ነው አላልኩም። እና ይሄ ጠላቶቼ የሚያወሩት ወሬ ነው ብሎ ራሱን እስከ ለራሱ የሆነውን ነገር እስኪያብራራ ድረስ ማለት ነው። ሌሎችም ዑለማዎች ላይ ዛሬም ላይ ያሉት የሚጠለጥፉባቸው ነገር ይኖራል። እንዲህ አድርጓል፣ እንዲህ ብሏል አሉ፣ እንዲህ አድርጓል አሉ። እስቲ አምጡ መረጃ። እከሌ ሙርጂአ ነው፣ ኢብኑ ባዝ፣ ሸኽ ፈውዛን፣ ሸኽ ረቢዒን ሙርጂአ ነው ብለዋል። የት አለ አምጡ አሉ እሳቸው። እስቲ አምጡ ንግግሬ መረጃ ያለው ሰው ያላሉትን ነገር የሚያናፍሱ ሰዎች አሉ። ስለዚህ ስንትና ስንት ወደ ዑለሞች የተጠጉ ግን ከዲቦች አሉ። ስለዚህ ማረጋገጥ ያስፈልጋል። ሰው ስላለ ብቻ እኛ አብረን ማራገብ ወይ በሚዲያ ስለሰማን ስላዳመጥነው ብቻ አይሆንም። فلا بد أن تتأكد ዑለሞች ላይ ብቻ ነው ዑመራዎችም ላይ فلا بد أن تتأكد ነገሩን በደንብ ማጣራት አለብህ። ለማንኛውም ጉዳይ ዝም ብለህ ከሚዲያ እምነት እንዳትይዝ፣ ከሚዲያ መንሃጅ እንዳትይዝ። የተሞላው ወይም በብዛት ሚዲያው በቁጥጥር ውስጥ ያለው በጥሩ ሰዎች አይደለም። غالبا ሙፍሲዶች ናቸው። الذين يفسدون في الأرض እንጂ ሰላህና ዲንን መልካም ነገርን የሚፈልጉ በተለይ ለዲን አይደሉም። ስለዚህ በጣም መጠንቀቅ ያስፈልጋል። አሁን ባለንበት ሰዓት ነገሮች ብልሽት ቢሉ ይፈልጋሉ እነሱ። ስለዚህ ነገሮችን እንድታጋንናቸው የሆነ ነገር ሊበተን ሊለቀቅ ይችላል። በዑመራዎችም ላይ በዑለማዎችም ላይ ተነበር። ነገር ግን ጥንቃቄ ካላደረግን እኛ ቀልባችንም ይሻከራል፣ ከእምነታችንም ከአቂዳችንም ከትክክለኛው መንገዳችንም ልናፈገፍግ እንችላለን። ስለዚህ فلا بد أن تتأكد فإذا تأكدت من نفسك من نسبة الكلام ካረጋገጥክ በኋላ ትኩረት ሰጥተው ንግግሩ እንደሚጠጋ إليه ወደ ዑለማው ወደ ከሌ ወደ ተባለው ዓሊም ነገሩን ካረጋገጥክ فانتقل إلى المرحلة الثانية ወደ ሁለተኛው ደረጃ ሂድ። ካረጋገጥክ እሱ ነው የተናገረው፣ እሺ ነገሩ ጥሩ አይደለም፣ ወደሚቀጥለው ሂድ። وهي እሷ ምንድነው? أن تتأمل ጉዳዩን እሱ ነው ብሎታል ተባለ፣ አረጋገጥክ፣ ደረስክበት እንበል። ምክንያቱም ካልደረስክበት ይቆማል ጉዳዩ እዚህ ላይ አይደለም። ካልደረስክበት እሱ እንዳልተናገረ ካወቅክ አበቃ፣ ተገላገል። ግን ተናገረው እንበልሽ ይሄ ሙንከር የሆነ ነገር ወደዛ ዓሊም ተጠጋ። ከዛ ሁለተኛው ደረጃ ምንድነው? ቢልስ ነው። ቢልስ ቢያደርግስ ያንን ሙንከር ነገር أن تتأمل هل هذا محل انتقاد أم لا። አሁን ታስተነትናለህ። ይሄ ነገር ግን ለትችት የሚያበቃ ጉዳይ ነው ወይስ አይደለም? ይሄ ዓሊም ይሄን በመስራቱ ይሄን በመናገሩ ይሄ ዳዒ ይሄን በማለቱ ያስተቸዋል አያስተቸውም? ገብቷችኋል አይደል? ያስተቸዋል እንኳን ቢባል በምን አይነት ትችት ከአቂዳ በሚያስወጣ ወይ በፊቂህ በሚባል እንዲሁ ረድ ብቻ አድርገን የምንተው ወይስ ማስጠንቀቂያ የሚሰጥ እከሌን ተጠንቀቁት የሚባል ደረጃ የሚያደርስ ወይስ ይሄ ሰውዬው ተሳስቷል እቺን ነገር አትከተሉት የምንለው? ዛሬ ሰዎች ረድና ተህዚርን ለይተው አያውቁም። አንድ ስህተት ካገኙ ያስጠነቅቃሉ። ተህዚር ማለት ማስጠንቀቅ ማለት ነው። ረድ ግን كلنا راد ومردود عليه ብሏል ኢማሙ ማሊክ። ሁሉም መላሽና ተመላሽ ነው። ወለው ዑለሞች እርስ በራሳቸው ረድ ሊደራረጉ ይችላሉ። ረድ መደራረጋቸው ተህዚር ማለት አይደለም። አሁን ሰዎች ይሄንን አይገነዘቡም። ረድ ሰሙ ማለት ተህዚር ነው። እንደውም አይደለም ቀጥታ ረድ ተደርጎ ቀርቶ በተዘዋዋሪ እንኳን ረድ ቢደረግ እቺ እኛን የተፈለግንበት ወይ እነ ከሌን የፈለገበት ቢፈልግበትስ አህለ ሱና ወል ጀማዓ ጋር ረድ አንተ እኔ ላይ ግልጽ ነው አይደል? እኔ አንተ ላይ መመላለስ ኢማሙ ማሊክ እኮ ነው ያሉት፣ እኛ አይደለም። ኢማሙ ማሊክ ኢማም ዳር ሂጅራ كلنا راد ومردود عليه إلا صاحب هذا القبر። ኢማሙ ማሊክ ይሄንን ያሉ ታዲያ ከረድ ማን ይተርፋል? ማንም ላይተርፍ ይችላል። ሁሉም ሰው ለረድ ሊደረግበት ይችላል። ስለዚህ ነገር ተበላሸ። በቃ አንድ ሰው አስተካከልኩት የእርምት ንግግር እከሌ አሊም በከሌ አሊም ተናገረ ማለት ነገሩን ሰዎች በሌላ መልኩ ነው የሚረዱት። ስለዚህ በቃ ተለያይተዋል ማለት ነው። በቃ የሆነ ነገር ተፈጥሯል ማለት ነው። ነገሩ ለተቃውሞ የሚያበቃ ይሁን አይሁን ሳይፈትሸው የትና የት ደርሶ ይመለሳል። ሲያቅ ነው የሚመለሰው። የሮጠ የሆኑ ሰዎችን ተከትሎ አንድ ሰው የት ነው የምትሄደው ስትሉት እነዚህን ሰዎች ተከትዬ ነው ይላል። የሆኑ ሰዎች ተከትሎ እነዚህ ሰዎች የት ነው የሚሄዱት ብትለው እኔ እንጃ። አስቡት፣ እንደዚህ አይነት ሰው ሰዎችን የተከተለ ነው በፍጥነት። ሰዎቹ የሆነ ቦታ ነው እየሄዱ ያሉት። እነማንን ተከተለ ነው? የት እየሄዱ ነው? አላውቅም፣ የት እንደሚሄዱ አላውቅም፣ ብቻ ግን ተከትያቸዋለሁ ሊል ይችላል። ስለዚህ አንዳንዴ ምን እንደምናደርግ ማወቅ መቻል አለብን። ቆመን ይሄ ጉዳይ ተአሙል አሉት። ለዛ ነው ቆመህ አስብ። ዛሬ ላይ ወንድሞች፣ ዛሬ ላይ ብዙ ሰዎች የሆነን ርዕስ የቱ ጋር እንደሚገባ አለማወቃቸው በጣም ብዙ ፊትና ውስጥ ከቷቸዋል። ርዕሱ የቱ ጋር ነው የሚገባው? የፊቅህ ትምህርት አንዳንዴ የሚያስፈልገው ለዚህ ነው። የሆነን ጉዳይ የምናስገባው ባብ አለ ርዕስ የዐቂዳ፣ የመንሐጅ፣ የፍሩዕ፣ የኡሱል ጉዳይ ብለን ቦታውን እስካላገኘን ድረስ አንዳንዶቹ ትልልቅ ጉዳዮችን አሳንሰው አዩ። አይገቡበት ርዕስ ይሄ ቀላል አይደል? የዐቂዳ ጉዳይ ነው እንዴ? ምን ይሄማ አይለያየንም ምናምን እንደማለት ደረሱ። ባለፈው እንዳየነው ምሳሌ ርዕሱን አላወቁትም። ሌሎቹ ደግሞ በጣም እዚህ ግባ የማይባል ወይ ደግሞ ጭራሽ እንደውም የመለያየት ቀርቶ እንደውም እነሱ ካሉበት በተቃራኒ በላጩ አቋም ኖሮ ከዛ ሰዎችን በመንሃጅ ጥርግ እያደረጉ ያወጣል። ርዕሱን ቦታውን ስላላወቁት ማለት ነው። ይሄ ርዕስ የቱ ጋር ነው ያለው? ዑለማዎች እንዲህ አይነት ንግግሮችን እንዴት ነው የሚያስተናግዱት? ስለዚህ ይሄ ርዕስ ለተቃውሞ ለትችት ያበቃል አያበቃም ወይስ ዝም ብለን ችለነው የምናልፈው ነው? ይሄም አንድ ንግግር ነው። እዚህ ጋርም እኮ እንዲህ ያሉ ዑለማዎች አሉ። አሃ ልክ ነው። በቃ ይሄ ዓሊም በዚህ መንገድ ሄዶ ሊሆን ይችላል፣ መረጃ አለው የምንልበትን ጉዳይ ቆመን ማሰብ መጠየቅም አለብን። ሰማን ቶሎ ማራገብ ይሄ ትክክለኛ አካሄድ አይደለም። ስለዚህ የመጀመሪያው ስራ ይሄንን ካረክ በኋላ ሁለተኛው ይሄ ጉዳይ ለተቃውሞ ያበቃል አያበቃም፣ ከዑለማዎችም ከኡስታዞችም ልብ በሉ ከዳኢዎችም የምንሰማው ነገር ይኖራል ብሎ አላለም፣ ታጣራለህ። ሁለተኛው step ምንድነው? ካለስ ይሄ ጉዳይ ምን የሚያስደርግ ነው? የሚያስተች ነው የማያስተች? ያስተቻል አያስተቸውም? እሺ ካስተቸውስ በምን መልኩ? ከአቂዳ ከመንሃጅ በሚያስወጣ መልኩ ወይስ ደግሞ ማንኛውም አነስተኛ የሆነ ዓሊም ከዓሊም ጋር የሚተችበትን ትችት كلنا راد ومردود عليه በሚለው ውስጥ የሚገባ የፍቅህ ትችት ግልጽ ነው አይደል? ከመረጃ አንፃር ትክክል አይደለም ብለህ የምትመልስበት ትችት እነ ኢማሙ ኢብኑ ባዝ እነ ሼኽ አልባኒ ላይ፣ እነ አልባኒ እነ ኢብኑ ባዝ ላይ፣ እነ መሐመድ አማን አልጃሚ ሼኽ አልባኒ ላይ የሰጡትን ረድ ብትሰሙ ምን ልንል ነው ታዲያ? አላህ Subhanahu Wa Ta'ala ይዘንለትና ኢማሙ አልባኒ ከታላቅነቱ ጋር እናንተ ከምታውቁት በላይ እኔ አውቀዋለሁ ይላሉ ለራሶቻቸው። እነዚህ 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 ስህተቶች ተሳስተዋል አሉ። ቆጠሩና ከታላቅነቱ ጋር እነዚህን ስህተቶች ተሳሳተ፣ እንደውም የማይገባውን ስህተት አሉ። ግን አሉ ለዚህ ሼኽ እነዚህ እነዚህ ስህተቶች ብዬ 1 2 3 4 መቁጠሬ ብቻ ለሱ ታላቅነት በቂ ነው አሉ። كفى بالمرء فضلا أن تذكر خطيئته ማለት أن تعد ትቆጠራሉ። 1 2 3 4 ብዬ ከቆጠርኩለት ሌላው መልካም ስራ አለው ማለት ነው። እንዴ እኛ እኮ ከዛ በላይ ስህተት ይኖርብናል ማለታቸው። አሁን ይሄንን የሰማ ሰው ረድ ያረጉበት ቢባል በቃ ሌላ ነገር ተፈጥሯል ማለት ነው ብሎ ይጠራጠር። እንዴት ረድ ያደርጋሉ እንዴ ማለት አንድ አይነት አይደሉም ማለት ነው። ምናምን በቃ ሌላ የማይታሰብ ፖለቲካ ውስጥ ነው ሰው የሚገባው። ለምንድን ነው? መንሃጅን የትክክል አለመረዳት ነው። ዲናችንን አለማወቅ ነው። ዑለሞች እርስ በራሳቸው የሚነጋገሩትን ነገር ያለ ቦታው ማዋል ነው። ስለዚህም ልናቅ ይገባል። ትክክል አይደለም እከሌ፣ በዚህ ላይ አትቸኩሉ። ሼኹል አልባኒ ምን አሉ መሰላችሁ? መሐመድ አማን አልጃሚ አንድ ያሉት አልባኒ ቢድዓ ነው ለማለት እንደቸኮለው እናንተም እንዳትቸኩሉ አሉ። ከሩኩዕ በተነስቶ እጅን እንዲህ ማድረግን ማለት ነው። በቃ ተሳስቷል፣ ቢድዓ ነው ማለት አልነበረበትም። ርዕሱ እዛ ውስጥ የሚገባ አይደለም። ተሳስቷል። ምክንያቱም ርዕሱ ዑለማዎች መካከል ኢብኑ ባዝ፣ ሼኽ ኢብኑ ዑሰይሚን ሱናው እንዲህ ነው ነው የሚሉት። አሁን የእሳቸውን ንግግር የያዘ ሰው ብቻ ግን እንዲህ ያደረገን ሰው ሁሉ ያስቀነጠረ ያስወጣል ማለት ነው። ከሱና ቢድዓ እየሰራ ነው ይላል። መስአላውን አለማወቅ ማለት ነው። እና ዑለማው የተናገረው ንግግር ይሄንን ያስተቸዋል፣ የት ድረስ ነው የሚያስተቸው፣ አያስተቸውም፣ በትክክል ማወቅ ያስፈልጋል። ግን ሸር ፈላጊዎች ግን ነገሩን ያራግቡታል። ሸር ፈላጊዎች ነገሩን በሌላ አቅጣጫ ነው የሚያራግቡት። لأنه ምክንያቱም አሉ قد يبدو للإنسان ያሉ ለአንድ ሰው ሊታየው ይችላል። في أول وهلة በመጀመሪያው እይታው መጀመሪያ ገና ሲታየው في أول وهلة ወደ ዚህኑ መጀመሪያ ይመጣለት ነገር የመጀመሪያ وهلة ማለት የመጀመሪያው እይታ የ first sight የሚባለው የመጀመሪያ ወህላው أن القول منتقدا ንግግሩ ለተቃውሞ የሚያበቃ ይመስለው ይችላል። ያ ሙንከር ነው መጥፎ ንግግር ተናገሩ ብሎ ሊያስብ ይችላል አሊሙን። وعند التأمل ግን ሲያስተነትንና በደንብ የዑለሞችን መንሃጅ የቁርአንና የሐዲስን መረጃዎች በደንብ ሲያብላላ ግን يرى أنه حق ሊያይ ይችላል። አሃ ለካ ሰውዬው እውነቱን ነው፣ ሐቁ ይሄ ነው፣ እኛ ተሳስተናል ብሎ ወደ እውነቱ ሊደርስ ይችላል። ላይደርስም ይችላል። ግልጽ ነው አይደል? فلا بد ስለዚህ ወንድሞቼ እህቶቼ የግድ ነው አሉ أن تتأمل ልታስተነትን حتى تنظر እስክታይ ድረስ እስክታጤን ድረስ هل هو منتقد أو لا ነገሩ የትችት ርዕስ ነው ወይስ አይደለም፣ ይተችበታል አይተችበትም አሊሙ ዳዒ። المرحلة الثالثة ሶስተኛው ደረጃ ሂድ የሚያስተቸው ከሆነ إذا تبين ከተብራራልህ أنه ليس بمنتقد ሶስተኛው ደረጃ ነገሩ ለትችት የማያበቃ መሆኑን ካወክ ማለት ነው። አይ ለትችት አያበቃም ይሄ ጉዳይ ዝም ብሎ ሰዎች የበተኑት ርዕሱ ቢሉትም ሰውየው ዑለማው ይሄ ጉዳይ አያስተቻቸውም ከተባለ አሉ فالواجب አሉ ግዴታው أن تذب عنه ከሱ ልትከላከል ይገባል። አረ ተሳስተዋል ሰዎች ስለሳቸው የተጠራጠሩት ነገር ትክክል አይደለም፣ ሐቁ እሳቸው ጋር ያለው ብለህ ልትከላከል ይገባል። عنه وتنشر هذا بين الناس በሰዎች መካከል ልትበትነው ይገባል። ልክ ሼኹል ኢስላም ተይሚያ ላይ የተወሩትን ነገሮች ሰዎች በውሸት ያናፈሷቸውን ነገሮች ወንድሞቻችን ዱዓቶች፣ ዑለሞች ለሱ የሱን ማንነት የሱን ታሪክ የሚያስተምሩ ነገሮችን ግልጽ እንዳደረጉት ማለት ነው። ይሄን ልታስተምርና ልታሳይ ይገባል። وتنشر هذا بين الناس وتبين ልታብራራም ይገባል። أن ما قاله هذا العالم ይሄ ዓሊም የተናገረው ንግግር فهو حق እሱ እውነት ነው ብለህ ልታብራራ ይገባል። وإن خالف ما عليه الناس ሰዎች ያሉበትን እንኳን ቢጻረርም ማለት ነው። ሰዎች ያሉበትን እንኳን ቢጻረር ዑለማ ያለው ልክ ነው እኛ ነበርን የተሳሳትነው ለካ ብለህ ልታብራራ ይገባል አሉ። አንዳንዴ እኛ ያላየናቸውን የሚያዩዋቸው ነገሮች አሉ ዑለሞች። المرحلة الرابعة አራተኛው ደረጃ إذا تبين لك ከተብራራልህ ላንተ حسب رأيك እንዳየኸው እንደ አስተያየትህ አንተ ነገሩን በመረጃ በቁርአን ስታስተነትነው እንደደረስክበት أن ما نسب إلى العالم ወደ ዓሊሙ የተጠጋው ነገር ማለት ነው። وصحة نسبته إليه ደግሞ ወደሱ መጠጋቱ ደግሞ ትክክለኛነቱ ليس بحق ሐቅ እንዳልሆነ አረጋገጥ። ግልጽ ነው አይደል? የመጀመሪያው ሐቅ ነው አረጋገጡ፣ እሱ ተናግሮታል ግን አያስተቸውም ነው። ሁለተኛው ግን ወደሱ ተጠግቷል፣ ትክክል ነው ብሎታል። ገብቷችኋል አይደል? ليس بحق አልተጠጋም። ሁለተኛው ላይ ኧረ አልተባለም እሱ ይሄንን ነገር ጭራሽ አላለም የሚል ነገር ከደረሰ فالواجب ደግሞ ለአንተ አሁንም ግዴታው أن تتصل بهذا العالم ይሄንን ዓሊም ልታገኘው ይገባል። بأدب ووقار ገብቷችኋል አይደል? ይሄ ዓሊም ይሄንን መናገር የለበትም ወይ ደግሞ ይናገራልም ተብሎ ተገምቷል። እንዳንተ አስተያየት ይሄ ዓሊም የተናገረው ነገር ሐቅ አይደለም አይደለ? ሐቅ አይደለም። እንዴት እንዲህ አይነት ንግግር ሊናገር ቻለ ካልክ በህይወት ያለ ሰው ከሆነ أن تتصل بهذا العالم ይሄንን ዓሊም ልታገኘው ይገባል። ልትደውልለት፣ ልትሄድ بأدب ووقار አሉ። አደብ ይዘህ ከክብር ጋር ደረጃውን ሳታወርደው ማለት ነው። በነገራችን ላይ ሰዎችን የሚገባቸውን ደረጃ መስጠት ዲን ነው። ነብዩ عليه الصلاة والسلام እንዳሉት أنزلوا الناس منازلهم ሰዎችን ቦታቸው አድርጓቸው።
እኛ ቤት ለምሳሌ እንግዳ ሆነው መጥተው እንደው ቤታቸው በሀገራቸው በጣም በክብር በጣም በተለየ ህይወት እየኖሩ ያሉ ሰዎችና ከዛ በታች ባለ ህይወት እየኖሩ ያሉ ሰዎችን ምናልባት አንድ አይነት ቦታ ላንሰጣቸው እንችላለን አይደል? እንደ አደብ እነዚህ ሰዎች የተለየ ጥሩ ቦታ ብናስቀምጥና ሌሎቹን ደግሞ እዛው ምንጣፍ ላይ ብናስቀምጣቸው ይሄ ነገር እንዴት ነው አድል አልተሞላ፣ ሁሉንም እኩል አታስቀምጥም እንዴ ብለን ሌላ ነገር ውስጥ መግባት የለብንም። ትክክልም ሊሆን ይችላል። ገብታችኋል አይደል? የለመዱት ነገር ይኖራል አይደል? የለመዱት ነገር ይኖራል። ስለዚህ አንዚሉ الناس منازلهم ለሰዎች የሚገባቸውን ነገር መስጠት ያስፈልጋል። ዑለማዎችና ተራውን ሰው እኩል አድርገን ማናገር ያለብን አይደል? አንተ ዓሊም ስታናገርና ጓደኛህን ስታናገር እኩል ነው። ወይም ኡስታዝህን እንኳን ስታናግርና አንድ እንኳን ፊደል ያስቀራህን ኡስታዝህን ስታናግርና ከሱ በታች ያለው ሰራተኛህን ስታናግር አንድ ነው እንዴ? ሰራተኛህን ስታዘው ማለት ነው። ሰራተኛ አለ ታዘዋለህ። ልክ ያንንም ኡስታዝህንም እንደዚሁ ልታዘው አትችልም። ወይ ደግሞ ልክ በዛ ማዘዝ እንኳን ቢባል አደብ አለው። ልብ በሉ አደብ አለው። እነ ሸይኹል እስላም ተይሚያ ጋር እነ ኢብኑል ቀይም ከመቅራታቸው ከመማራቸው ጋር ኢብኑል ቀይም እኔ ሸይኹል እስላም ተይሚያ መልኩ ምን እንደሚመስል በደንብ አላውቀውም ነው የሚለው። ለምን ቀና ብሎ አይቶት አያውቅም። በጣም ስለሚፈራው እንዲህ ፊት ለፊት እንዲህ ብዬ አይቼው አላውቅም። እሱ ነው እኮ ከዛ ከሱፊያ መንሃጅ ያወጣው ትልቅ ደረሳው ነው። እና አንዳንድ ጊዜ አደባቸው የሚገርም ነው። ስለዚህ ነው አንዳንድ ኡስታዞችን ብታዩ ትልልቅ ኡስታዞች አደብ እነሱ አይተው ቀርተው በአደብ ስላደጉ ልክ ወጣ ያለ ሰው ሲያገኙ ይቆጣሉ፣ ይናደዳሉ በጣም። ምክንያቱም እነሱ የለመዱት አደብ እንደተጣሰ ነው የሚያውቁት። ወጣ ያለ ነገር ስታሳያቸው ልዩ ሰው ነው የሚሆኑባቸው። እንዲህ ምን ሆኖ ነው እስከዚህ ድረስ ለምን ያካብዳል ራሱን? እነሱ ሲቀሩ ድሮ ሲማሩ የነበራቸው አደብ አለ፣ የተማሩበት ስርዓት አለ። ስለዚህ ይሄ ስርዓት ሊጠፋ መሆኑ ነው የሚያሳስባቸው። ምናልባት የራሳቸው ክብር ብቻ እንዳይመስላችሁ ሲቆጡ ተቆጥተው ከሆነ ለክብራቸው ብቻ ሳይሆን ይሄ ጣሊበል ዒልምና ባስታስታውሱ ከሆነ ጅብሪል አለይሂ ሰላም ወደ ረሱል አለይሂ ሰላቱ ወሰላም ጋር መጥቶ ዒልምን ከመጠየቁ በፊት ለሰሃቦች አደብን ያስተማራቸው ብለናል አይደል? አደብን አቀማመጡ ፊት ለፊታቸው ሄዶ ተቀምጦ ከዛ በኋላ ንገረኝ አስተምረኝ እያለ እሳቸው አስተማሪ ሆነው ስለተቀመጡ እሱ ተማሪ ሆኖ ስለመጣ ንገረኝ አስተምረኝ፣ أخبرني عن أمارات أخبرني عن الإسلام ንገረኝ አስተምረኝ እያለ ነው የጠየቃቸው። ስለዚህ ምን እንዳለ ያስታውቃል። ይሄ አደብ አለው፣ ዒልም አደብ አለው፣ ምግብ አደብ አለው። አንድ ነገር ላይ አደቡን ያሟላ ሲመገብ አዳቡ ጣዕምን የሚጠቀምና የማይጠቀም ሰው ሁለቱ ከምግቡ የሚያገኙት ጥቅም እኩል አይደለም። ሲለብስ የሚጠቀመውን አደብ የሚጠቀምና የማይጠቀም ሁለቱ አንድ አይነት ጥቅም ከልብሳቸው አያገኙም። መጸዳጃ ቤት ሲገባ አዳቦችን የሚጠብቅና የማይጠብቅ ሰው ሁለቱ እኩል አይደሉም። ከዛ ከሚተገብረው ነገር ዒልምም ሲቀራ አደቡን የጠበቀና ያልጠበቀ ሰው ከዒልም የመጠቀሙ ጉዳይ በፍጹም አይገናኝም። ሁለቱ አንድ አይደሉም። ስለዚህ አንድ ነገር አደቡን ስንሰጠው ነው። ስለዚህ ምን አሉ? ቢአደብ ወወቃሪን ዓሊሞቹን ስህተት እንደሰሩ ካወቁ ኡስታዞችን በስርዓትና በክብር ትጠይቃቸዋለህ። ወተቁለ ትላለህ ሰሚዕቱ ሁናከ ከዛ ወከዛ እንዲህ እንዲህ አይነት ነገር ሰምቼ ነበር ትላለህ። እዚህ ጋር አሁን እንዲህ ነው ልጅ ወኡሂቡ እወዳለሁኝ አንቱ በይነ ሊ ወጅሀ ዛሊከ ይሄ እንዴት እንደሆነ እስቲ አብራራልኝ፣ ደስ ይለኛል ብታብራራልኝ ትላለህ። ልታብራራልኝ ብትችል ብታብራራልኝ እወዳለሁኝ፣ ግልጽ ያልሆነልኝ ነገር አለ እዚህ አይነት ነገር እንዲህ እንዲህ አይነት እየሰማሁ ነው ብለህ ትጠይቀዋለህ ማለት ነው። ለምን ሊአነከ ምክንያቱም አንተ ትለዋለህ አዕለሙ ሚኒ ከኔ የተሻለ ነገሩን ስለምታውቀው ነገሩን በዚህ በዚህ መልኩ ብታብራራልኝ ትለዋለህ። ይሄ አንዱ አጠያየቅ ነው አደብ ያላቸው ሰዎች። ፈኢዛ በየነ ለከ ሀዛ ይሄንን ለአንተ ካብራራልህ አሉ ሀዛ ፈለከ ለአንተ ሐቁል ሙናቀሻ ካብራራልህ በኋላ ለአንተ ሐቁል ሙናቀሻ አለ፣ እንደገና ልትወያየው መብትህ ነው ማለት ነው አይደለም? አብራራው አይደል? እሺ ይሄስ እንዲህ ቢሆንስ ከዚህ አንጻርስ ከዚህ መረጃ አንጻርስ እኔ እንደዚህ መስሎኝ ነበር ብለህ እንደገና ሙናቀሻ ማድረግ ትችላለህ አሉ ካብራራ። ላኪን አሉ ቢአደቢ በስርዓት ወእሕቲራሚን በትክክል ክብር በመስጠት ነው። ወተዕዚሚ ለሁ ለሱ ያለህን ክብር ሳታጠፋ ነው። ቢሐስቢ መካነቲሂ እንደ ደረጃው እንደ ቦታው ወቢሐስቢ ማ የሊቁ ቢሂ እንደሚገባው አሉ። እንደ ዓሊም ነው እንጂ እንደ ጌታ አታየው። እንደ ዓሊም እንጂ እንደ ጌታ አታየው። እንደ አስተማሪ እንጂ እንደ ሌላ ነገር አይደለም የምታየው። እንደሚገባው ከሚገባው በላይ ሳትሄድ። አማ ማ የፍዐሉሁ በዕዱ ልጀሀለት ያሉ አንዳንድ መሀይሞች ግን የሚሰሩት አሉ الذين እነዛ يأتون إلى العالم ወደ ዓሊም ይመጡና الذي رأى بخلاف ما يرونه እነሱ ካላቸው አቋም የተለየ አቋም ያለው የሆነ ዓሊም ጋር ይመጡና እንደሚሉት እንዳይመስለን። ዓሊም ስንል ዓሊም ዑለማው ሱና ዑለማው الملة ነው። ይሄ ምንም ጥርጥር የለውም። የሱና በትክክል ዲን ላይ ያሉ ዑለማዎችን ነው የምንማረውን ከነሱ ስለሆነ ከሌላ ጋር ግንኙነትም የለንም። رأى بخلاف ما يرون እነሱ ከሚያምኑት በተቃራኒ የሚሆንን ነገር የሚያምኑ ዑለማዎች ጋር ይመጣና አንዳንዱ ጃሂል يأتون إليه ወደ እሱ ይመጣሉ بعنف وشدة በትዕቢት بعنف በትዕቢት وشدة በጥንካሬ ሀየል ብለው ማለት ከበድ አድርገው ነገሩ አጠንክረው ይመጣሉ አሉ። وربما እንደውም نفضوا أيديهم እንደውም ያወራጫሉ አንዳንዶቹ እጃቸውን እያመናጨቁ ምናምን ሊሆን ይችላል። ይሄ ያደጉበት ሁኔታ ስርዓታቸው እንግዲህ የተለየ ሊሆን ይችላል። في وجه العالم በዓሊሙ ፊት ለፊት እጃቸውንም ሊያወራጩ ይችላሉ። وقالوا له ለሱም እንዲህ ይሉታል ما هذا القول الذي أحدثته ምንድነው አዲስ ያመጣኸው ንግግር? ምን አይነት ቢድዓ ነው ያመጣኸው ማለታቸው። ما هذا القول المنكر ይሄ ምን አይነት መጥፎ ንግግር ነው የተናገርከው ሊሉት ይችላሉ። وأنت لا تخالف الله አላህን አንተ አትኻለፍ እንጂ በዚህ አይነት ንግግር ማለት ነው። ልክ ረሱል عليه الصلاة والسلام ዙልኹወይሲራ መጥቶ اتق الله አላቸው። اتق الله አላህን ፍራ እንጂ አላቸው። በትክክል አካፍል እንጂ አላህን አትፈራም እንጂ አላቸው። ለረሱል عليه الصلاة والسلام ነቢ عليه الصلاة والسلام ይሄ ነገር በጣም አስቆጣቸው። እኔ አላህን ምድር ላይ ካመጽኩት ማን ነው የሚታዘዘው አሉ። እኔ አላህን የማምፀው ከሆነ ማን ይታዘዘዋል? ትክክል ነው። አላህም Subhanahu Wa Ta'ala በነገራቸው ወህይ መሰረት ነው። እሳቸው የመጣውን ገንዘብ ከየመን አካባቢ አሊ የላከውን ንብረት አዳዲስ ለሰለሙ ሰዎች ወይም ይሰልማሉ ብለው ለሚያስቧቸው ጎሳዎች አከፋፈሉና ቀድሞ የነበሩትን ነባሮቹን ሙስሊሞች ተዋቸው። አንተኛ እያለን ማለቱ ነው። እኛ እያለን እንዴት እነዚህ ሰዎች ይሰጣቸው? ስለዚህ ፍትሃዊ አይደለም አከፋፈል። اعدل አላቸው። አላህን አልፈራህም ማለቱ ነው። ይሄንን ያደረጉት ረሱል عليه الصلاة والسلام ለሕክማ ለጥበብ ነው። ያደረጉበትን ምክንያት ሳይጠይቃቸው ነገሩን በትክክል ማብራራት እንዲያብራሩለት ለምንድን ነው ይሄን ያረከው ብሎ መጀመሪያ መጠየቅ ይችል ነበር። ለምን ይሄን ተናገርክስ? ምን ፈልገህበት ነው ብሎ መጠየቅ ይችል ነበር። ግን ቸኮለ እና ይሄንን ይሉታል ما هذا القول الذي أحدثته ምንድነው ሙንከር ይሉታል ማለት ነው። وبعد التأمل ነገር ግን ነገሩን ቆይተህ ስታስተነትነው ማለት ነው ታየዋለህ ለበሉ تجد العالم ዓሊሙን ታገኘዋለህ موافقا للحديث ሐዲስ የገጠመ ሆኖ ልታገኘው ትችላለህ። وهم المخالفون له እነሱ ግን ሐዲሱን ካልፈው ታገኛቸዋለህ። ግልጽ ነው አይደል? وغالب ما يؤتى هؤلاء ያሉ من إعجابهم بأنفسهم ወይም بأنفسهم ብዙ ጊዜ እነዚህ ሰዎችን ወደዚህ ጉዳይ የሚያመጣቸው ወደዚህ አይነት ትዕቢት፣ ወደዚህ አይነት የበላይነት ስሜት፣ ወደዚህ አይነት ይሄ ንጭንጭ፣ ወደዚህ አይነት ሽዳ የሚያመጣቸው ዓሊሞች ላይ እንዲህ ትዕቢት ትዕቢት የሚላቸው አሉ። ብዙ ጊዜ ምክንያቱ አሉ إعجابهم بأنفسهم በራሳቸው ስለሚገረሙ። በራሱ አንድ ሰው ከተገረመ ብለናል፣ ሀላክ ነው አላልንም ባለፈው? إعجاب الرجل بنفسه ሰውየው በራሱ ከተገረመ ማለት እሱ በጣም ልዩ ሰው አድርጎ ራሱን ካሰበ ሌሎች ሰዎችን ተራ ነው የሚያደርገው፣ ጉንዳን ነው የሚያደርጋቸው። በጣም ራሱን ሰቅሎ የሚያይ ሰው ጥሩ አይደለም። አንደኛው በራሳቸው መገረማቸው፣ وظنهم أنهم هم أهل السنة መጠራጠራቸው ነው እነሱ የሱና ሰዎች፣ وأنهم الذين على طريق السلف እነሱ ትክክለኛ የሰለፎች መንገድ ላይ እንደሆኑ ማሰባቸው ብቻ ነው። ዘን ነው ዘን ጥርጣሬ። ግን እንደዚህ አልነበሩም ሰለፎች፣ ቀደምቶች እንዲህ አልነበሩም። እንዲህ አይነት ለዒልምና ለዑለማዎች የነበራቸው ደረጃ እንዲህ አልነበረም። وهم እነሱ ግን أبعد ما يكون عن طريق السلف ከሰለፎች መንሀጅ ግን ከቀደምቶቹ መንገድ ከደጋጎቹ ግን የራቁ ሆኑ። وعن السنة ከሱና ባለፈው ተነጋግረናል አይደል? ዑለማዎች ከነቢያቶች የወረሱት ምንድን ነው? እውቀት ብቻ ነው? ምላስ ብቻ ነው? ዒባዳንም አኽላቅንም አይደል? አዳብንም ጭምር ነው የወረሱት። ረሱል عليه الصلاة والسلام እንዴት ነው ምን አወረሱ? ዒልምን ብቻ ነው እንዲያወረሱ፣ ሕክማንም እኮ አውርሰዋል አይደል? ጥበብን አውርሰዋል። እነ ኡካሻ ኢብኑ ሚሕሰንን ያስተናገዱበትን ሁኔታ አታዩም? ኡካሻን አንተ ከሰባ ሺዎቹ ነህ ብለውት እንደገና ሌላ ሰው ብድግ አለ። ብድግ ሲል سبقك بها عكاشة አለ። ኡካሻ ቀድሞሃል አለ እንጂ አንተ ከነሱ አይደለም አላሉት። ይችላሉ እኮ ማለት አንተ ከነሱ አይደለም ማለት ይችላሉ። ግልጽ ነው አይደል? ኡካሻ ቀደመህ በቃ ነው። አደባቸው ለንግግራቸው ራሱ ስርዓት አለው። እኛ ምናልባት ዒልም እንኳን ተቀበለን ከሆነ አደብን ካልተቀበልን ዒልም ተቀብለን ከሆነ ስነ ምግባር ካልተቀበልን የእነዚህ ሰዎችን መንገድ ወርሰናል ማለት አጠራጣሪ ነው። ገና ጥያቄ ምልክት ውስጥ ነው የሚገባው። ዝም ብሎ ማወቅ ብቻ እውቀት ብቻውን ልብ የሰለፎችን መንሃጅ ማወቅ ብቻ የሱን ተቃራኒ ማወቅ ብቻውን ዲንና ኢማን የነሱ መንገድ ላይ እንደገባን የሱና ሰዎችን አቂዳ ማወቅ ብቻውን እዛ የሱና ሰዎች መንገድ ውስጥ እንደገባን ማረጋገጫ ቢሆን ኖሮ ይሄ አይነት ኢማን የማን ኢማን ነው? የጀህሚያ ኢማን ነው። ማዕሪፈቱ ሙጀረድ المعرفة ማወቅ ብቻውን ኢማን የሚሆነው ጀህሚያ ጋር ነው። ከማወቅም ጋር ደግሞ በዛ መንገድ ላይ እርግጠኛ መሆን ከዚህ ጋር ተጨምሮ ይሄም ኢማን የሚሆነው ሙርጂአ ጋር ነው። ተግባራዊ ስናደርገው ነው አህለሱና ወል ጀማዓ ጋር እውቀት፣ እርግጠኝነት፣ ተግባር ሲኖር ነው። ተግባር ሲኖር ነው ኢማን የሚሆነው። ስለዚህ እኛ የሱና ሰዎችን መንገድ አውቀናል፣ የረሱል ዓለይሂ ሰላቱ ወሰላም ፈለግ እንከተላለን ካልን በአንድ ነገር ብቻ አይደለም፣ በሁሉ ነገር ነው። አለበለዚያ ችግር ነው የሚሆነው እና ዑለማዎችን በዚህ መልኩ ሰዎች እንዲያዩ የሚያደርጋቸው አንዳንዶቹ በራሳቸው ይገረማሉ። በጣም ለዲን የለፉ አድርገው ራሳቸውን ያስባሉ። ልብ በሉ ወንድሞቼ፣ እኛ አንዳንድ ጊዜ አንድ ቀን አንድ ሰሞን ልክ እንደዚህ አይነት ዳዕዋ ወይ እንደዚህ አይነት ቂራት ያቀራን ጊዜ ሌላ ከኛ በፊት እዚህ ደረጃ እንድንደርስ ያደረጉን ሰዎች ስራ ስናስበው ትንሽ ሆና ትታየናለች። የኛ በጣም ገዝፎ ይታየንና እነሱን ማብጠልጠል ወይ ለእነሱን መተው እንፈልጋለን። በጣም ጅሁል ላይ እንዳለን እናስባለን። ስለዚህ የሰዎች መልካም ሰዎችን በተለይ የሱና ዑለሞችና ዱዓቶችን መንገድና ተግባር ልንጥለውና ልናብጠለጥለው ችላ ልንለው አይገባም። ምክንያቱም ለኛም ምናልባት ሰበብ ሆኖ ይሆናል። ለኛ በራሳችን ከመገረማችን በፊት ካለንበት ከመጥፎ ነገር አውጥተውን ይሆናል። ስለዚህ በማንኛውም ጉዳይ ላይ መጀመሪያ ነገሩን በትክክል ማየት፣ ከዛ ከቀደምቶች አንጻር ይሄን ነገር እንዴት እንዳስተናገዱት ልብ እንደ ረባኒ ዑለሞች እንደዚህ አይነት ዑለሞች ነገሮች እንዴት ያስተናግዱ እንደነበረ ጊዜ ወስደን መጠየቅ አለብን እና ፍላጎታችን ነሻጣችን ብቻ እንዳይሆን እነሱ በጣም የመንሀጅ ሰለፍ መንገድ ላይ ነው ብለው ማሰባቸው ነው ይላሉ። وهم أبعد ما يكون عن الطريق السلف وعن السنة فالإنسان አሉ የሰው ልጅ إذا أعجب بنفسه በራሱ ከተገረመ ራሱን በጣም ታላቅ ስራ ሰራተኛ አድርጎ ካሰበ ነስአሉላህ ሰላመት አሉ አላህ ከእንዲህ አይነት ነገር አላህ ሰላም ይበለን። በራሳችን በነፍስያችን ከመገረም አቤት እኔ ስራ ግን ምን ያለ ረአ ገይረሁ ከዘር ያሉ ከሱ ውጭ ያሉትን እንደ ጉንዳን ነው የሚያያቸው ወይም እንደ ብናኝ ያያቸው እንደ አቧራ ወይም እንደ ነምላ ሰጊራ ትንሽዬ ጉንዳን አድርጎ ያስባቸዋል። ፈሕዘር ሃዛ አሉ ኢብኑ ተይሚያ ይሄን ተጠንቀቅ፣ በነፍስ እንዳትገረም። በነፍስ የተገረሙ ሰዎች ናቸው አላህ ያጠፋቸው። አቡ ሁረይራ እንደተናገረው ያ ሰውየው አላህ Subhanahu Wa Ta'ala አንተን እባክህ አይምርህም ብሎ የደመደመው እኮ እንደራሱ ሲያስበው ሰውየው አመጠኛ ነው፣ እሱ በጣም ዓቢድ ነው፣ አላህን ይፈራል። በዚህ አይነት ይሄ ሰው ተው እያለው ከወንጀል አይቆጠብም። ስለዚህ ይሄን ሰውየውማ አላህ ወላሂ አይምረውም ብሎ ተናገረ። አላህ የሱን ወንጀል ምሮ የዚህን ሰውየው ስራውን አጠፋበት። በምን አጠፋው? በራሱ ስራ በመገረሙ። ኢዕጃብ ቢነፍስ። ረሱልም ዓለይሂ ሰላቱ ወሰላም ሶስት ነገሮች አጥፊ ናቸው ብለው የጠቀሱት ሶስተኛው በነፍስ መገረም ነው፣ በራስ መገረም ነው። መዳኛ ደግሞ ብለው የተናገሩት የዚህ ተቃራኒ አለ። መዳኛ በራሳችን ከመገረማችን ባሻገር ቀውሉል ሐቅ ፊ ሪዳ ወልገደብ፣ ስንቆጣም ስንናደድም ስንደሰትም ሁሌም ሐቅ መናገር። እኛ አሁን በመልካም ዘመን ሐቅ ሐቅ ነው የምንናገረው፣ አያስቀይም፣ ወንጀልም አይሆን። የተቆጣን ሰሞን ደግሞ የተቆጣን ጊዜ ክፉ ልናገር ይሆናል። ቀውሉል ሐቅ ፊ ሪዳ ወልገደብ ነጃቱ ነው፣ መዳን ነው። በትክክል እውነትን መናገር ሰው ተቆጥቶ በመልካሙም ሰዓት ከሆነ ይሄ ሰው ረሱል ዓለይሂ ሰላቱ ወሰላም ጀግና ነው ያሉት። ጀግና ሸዲድ ማለት ጠንካራ ማለት ለይሰ ቢሱርዓቲ ወላኪን መን የምሊኩ ነፍሰሁ ኢዛ ገዲበ ወከማ ቃለ ሰለላሁ ዐለይሂ ወሰለም። በጣም ጠንካራ ሰው ማለት አሉ የምን አይነት ሰው ነው? አይ ፈጣንና ጀግና ሰዎችን ጠቅልሎ የሚጥል አይደለም። ጎበዝ ሰው ማለት ጠንካራ ማለት አሉ ነፍሱን የሚቆጣጠራት ነው። መቼ? የተቆጣ ቀን፣ የተቆጣ ሰዓት ማለት ነው። ያኔ ራሱን የሚቆጣጠር ከሆነ። ስለዚህ ራሳችንን እንዳንገረምና ተናደንም ይሁን በጣም በሆነ ነገር ተበሳጭተን ልክ ያለፈ ንግግር እንዳንናገር፣ ይሄ ዙልም ነው፣ በደል ይሆናል። የቂያማ ቀንም ጨለማዎችን ያወርሳል። ተቆጥቼ ነበረ ብንል ላይሆን ይችላል።
الأمر الرابع አራተኛው። ስለዚህ ከዑለሞች አንጻር ስህተቶች ሲገኙ ከኡስታዞችም አንጻር ስህተቶች ተገኙ ተብሎ ከሰማችሁ ከሰማ ልንከተለው የሚገባ አዳብ ነው። خذها ያዛት ይችን እንዳትረሳ። ይሄ መንሃጅ ይሁን። ሰዎች ዛሬ ፊትና ውስጥ የገቡበት ርዕስ ነው። የሚከተሉትን የሚይዙትን የሚጨብጡትን እስኪያጡ ድረስ ውዝግብግብ ብለው መስአላውን ማግኘት አቅቷቸው የተፈተኑ ያሉበት ርዕስ ነው። ስለዚህ መጀመሪያ ጉዳዩን ማጣራት፣ ከዛ የጉዳዩን ልክ ማወቅ። እቺ በተለይ ፍቅህ ትጠይቃለች። የጉዳዩን ልክ ማወቅ፣ የት ነው ይሄ ርዕስ የሚገባው? የሚያጋጭ ነው የማያጋጭ፣ የምንቻቻልበት ነው የማንቻቻልበት። አንዳንዶቹ ቅድም እንዳልኳችሁ በጣም ትልልቅ ጉዳዮችን ራሱ አውርደው ተራ አድርገው አስበው ከማንኛውም የቢድዓም የኺላፍ የምንም ቡድን ጋር ጭራሽ አንድ ነን ብለው ያስባሉ። እነዚህ ዑለማዎች ናቸው፣ እነዚህ ዑለማዎች ናቸው፣ ተዋቸው ይላሉ። የሽርክ ንግግርም የተናገሩ ርዕሱን አለማወቃቸው ስህተቱንም ከነሱ መሆኑን አውቀዋል። ስለዚህ የማይቻልን ነገር ይችላሉ። ሌሎቹ ደግሞ በጣም ከልክ በላይ ጥቃቅን እንኳን ነገሮችን ፈልገው መሸከምና መቻል መቻቻል የምንችልባቸውን ርዕሶች መሸከምና መቻል አቅቷቸው ከሰዎች ጋር ሽቃቅ ውስጥ መበታተን ውስጥ ይገባሉ። ይሄ መንሃጃቸው እንኳን አይደለም ከሌላው ሰው ጋር ሊያግባባቸው ቀርቶ እርስ በራሳቸውም ሊያግባባቸው አልቻለም። ይሄ መሰረታዊ መንሃጅ ነው ያበላሸባቸው። ምን ከሰው ጋር በምን እንደሚለያዩ ስላላወቁ የማያለያይ ነገር እንደሚያለያይ አለማወቃቸው እንደማያለያይ አለማወቃቸው እርስ በራሳቸውም አንድነታቸውን ለመጠበቅ ፈተና ሆነባቸው። መጀመሪያ የመሰረቱት መሰረት እርስ በራሳቸው እንዲጋጩ አደረጋቸው። እና ይሄንን ማወቅ መቻል አለብን። الأمر الرابع አራተኛው ጉዳይ من النصيحة للعلماء ለዑለማዎች ሊኖረን የሚገባው ሌላው ነሲሐ ታማኝነት أنك إذا رأيت منهم خطأ አንተ ከዑለማዎች ስህተትን ካየህ فلا تسكت ዝም አትበል። ስህተትን አገኘህ አሊም አይደል የተሳሳተው እኔ ስህተት መሆኑን አወቅ بالكتاب والسنة ታውቀዋለህ። ያን ስህተት እያወቅኸው فلا تسكت ዝም አትበል። وتقول እንዲህ ልትል هذا أعلم مني ይሄ እንኳን ከኔ የተሻለ ይቀራ አይደል ከኔ የተሻለ ይበልጣልና አላናገርም። بل تناقشه እንደውም ትወያየዋለህ። ሙናቀሻ ማለት ትወያየዋለህ ዓሊሙ በምን بأدب واحترام በአደብና በክብር አይደል ገብታችኋል። አንድ ዓሊም ለምሳሌ የሆነ ሰው እኔ ለምሳሌ እዚህ ጋር እንደው ተውትና ዓሊሞችን መጣሁ እዚህ ጋር ቂራአት አርፍጄ መጣሁ። እንዴት ነው አርፍጃለሁ እንዴ ብዬ ብጠይቅ ረፍዷል እኮ ሰዓቱን አይታችሁታል፣ ረፍዷል አይደል? አይ አላረፈድክም ብትሉ ትክክል ነው? ትክክል አይደለም። አይ አርፍደሃል፣ ግን ከዚህ በኋላ ባታረፍድ ወይ ደግሞ በመርፈዱ ይሄን ያህል ችግር ሊፈጠር ይችላል፣ ይሄን ያህል ጀማው ይንገላታል። ትክክል ነው። ይቀራል። በቃ የሚያቀራው ሰው ብዙ ጊዜ ቀሪ ያበዛል አይደል? ይሄ ሰውየው እሱ አሊም አይደል? የፈለገውን ያህል ይቀርና ጀማው እንደምንም የተንገላታም ቢሆን መጥቶ ይቀራል። ሳይሆን የምትቀርበት ምክንያት አሳማኝ ካልሆነ ባትቀር ጥሩ ነው። ትክክል አይደለም። ምክንያቱም ይሄ ሰው ይጎዳል፣ እንዲህ እንዲህ ነገር ይፈጠራል ብትል ምንም ችግር የለም። አንዳንዴ ግልጽ ነገሮችን እያየንም ይሄ ኡስታዝ ስለሆነ እኔ ባልናገር ይሻላል። ቁርአን እየቀራም ቢሰብር ዝም ልንለው ነው? ቁርአን እየቀራ ቢሰብር ዝም ነው የምንለው? አንልም በፍጹም። የአላህ Subhanahu Wa Ta'ala ዲን ነው። ሰዎች ግን እንኳን አይደለም ቁርአን ሐዲስም ምንም የማያቅ ሰው ተነስቶ ሲናገር አይናገሩም። የሱና ሰው ግን ተነስቶ እዛ ጋር ቢናገር ሐዲስ እያወራ ቁርአን እያወራ ያስቆሙታል። አይናቸው ይባል ይመጣሉ ኬትም። ሰውየው ግን ተነስቶ ሐዲስ የለ ቁርአን የለ እንዲሁ ብቻ ግን እንደው ዲን ወንድሞቼ ዲን ብሎ ማለት ምናምን እያለ እንዲሁ ብቻ የሆነ ተረት ተረት የሚመስል ነገር ሐዲስ ይሁን ቁርአን የማያወራው ሳኪቱ ዝም ነው የሚለው። ሐዲሱን እያበላሸ ቁርአንም እየሰበረ አያስተካክልም። ቁርአንም እየሰበረ አያስተካክልም። ስለዚህ እስከዛ ድረስ አይደለም። ቁርአን ከተሰበረ የምናውቀው ከሆነ ማስተካከል አለብን። እሱ እኮ ተሳስቶም ሊሆን ይችላል። ስለዚህ ኢንካር ማድረግ ያስፈልጋል ማለት ነው። بأدب واحترام። ለምን ግን እንኳን አሊምን አልኳችሁ ጃሂልም ቢሆን የፈለገውን ቢናገር ምንም አይሉም፣ ምንም አይሉም። የሚገርማችሁ لأنه أحيانا ለምን አንዳንድ ጊዜ يخفى على الإنسان حكم አንድ ሰው ላይ ነገሩ ብይኑ ሊደበቅበት ይችላል። فينبهه من هو دونه ሊያስታውሰው ይችላል ከሱ በታች ያለ ሰው። አንዳንዴ ባህር ውስጥ የማይገኝ ወንዝ ውስጥ ሊገኝ ይችላል፣ ወይም ኩሬ ውስጥ ሊገኝ ይችላል። ባህር ውስጥ የማይገኝ ኩሬ ውስጥ ሊገኝ ይችላል ይላሉ። ባህር ውስጥ ያጣኸውን ነገር ኩሬ ውስጥ ልታገኝ ማለት ትልልቅ ዓሊሞች ጋር የጠፋቸው ነገር ምናልባትም ደረሳቸው ጋር ሊኖር ይችላል።
ስለዚህ ሊያስታውሱት ይገባል ነው። በአደብ ነው ግን فينبه من هو دونه في العلم በእውቀት ማለት ነው። فيتنبه وهذا فيتنبه ከዛም እሱን እናስታውሰዋለን። وهذا من النصيحة للعلماء ይሄ ዑለማዎች አሁንም ታማኝ ከመሆኑ ውስጥ ነው። ግልጽ ነው አይደል? ሲሳሳቱ ምን ማድረግ በክብር ማስተካከል። ይሄን ነገር ተሳስተሃል፣ ይሄንን እንዲህ አይደለም የተባለው፣ ቁርአኑን እንዲህ ብለን ያነበብከው፣ ሐዲሱ ትክክለኛ መትኑ እዚህ ላይ እንዲህ ነው። ሸይኹል ኢስላም ተይሚያና ደረሳው ኢብኑል ቀይም የሰላዋትን ጉዳይ አስመልክተው የመጨረሻ ሰላዋት ላይ وعلى آل إبراهيم كما صليت على إبراهيم وعلى آل إبراهيم የምትለዋ የለችም እሷ ጭማሪ ብለው ይናገራሉ። ቡኻሪና ሙስሊም ላይ ነው ያለው ሐዲስ። ግን ካላቸው ዒልም ጋር ካላቸው እውቀት ጋር ብለው ዑለሞቹ ረድ አደረጉበት። ይሄንን ሳቢት የሆነን ንግግር ቡኻሪ ላይ ሙስሊም ላይ ያለን ተሳስተውታል። የዑምደቱል አሕካምን ሸረህ ብታዩ ይሄንን ያስቀምጣል። ሐዲሱ አለ፣ እነሱ ግን አላዩትም። በቃ ይሄ ነገር የለም አሉ። ጭማሪ وعلى آل إبراهيم የምትለው አለ። አይ እሳቸውን የሚያክል ሰው ተናግሯልና ዝም እንላለን። كلنا راد ومردود عليه አሉ ኢማሙ ማሊክ። ሁሉም ይመለስበታል፣ እንመልሳለን ማለት የረሱል عليه الصلاة والسلام ንግግር ግን ليس إلا فيه ليس إلا فيه ኢላ ሲባል የሚባል ነገር ሁሉንም እንቀበላለን የእሳቸው የሌሎችን ግን ቁርአንና ሐዲስን አይተን ነው። ስለዚህ ነው እንዲህ በጭፍን ዝም ብለን አሊምን ዑለማን ያሉትን ብቻ ስሙ ዝም ብላችሁ አንተ አሊም የተናገረውን ዝም ብለህ ስማ። ማን ነው አንተን ተናጋሪ ያደረገ? አንዳንድ ሰዎች አንድ ሰው ቁርአንን ለመፈሰር 40 ዓመት መማር አለበት ይላሉ። እነሱ ለምንድን ነው ሰው እንዳያስተምር ማለት ነው፣ ዳዕዋ እንዳያደርግ። ይሄን አህባሾች ናቸው። 40 ዓመት መማር አለበት። ስለዚህ ከማንም 40 ዓመት መማሩን ያላወቃችሁ አትቅሩ ለሚሉ ፈልገው እዚህ ያሉት ናቸው ሐዋሳ ማለት ነው። ግን ለማንኛውም እብኑ አባስም 40 ዓመት ነው ወይ የቀራው በላቸው። እሺ ሰው 40 ዓመት ቀርቶ 80 ዓመትም ቀርቶ ላይገባው ይችላል አይደል? እስኪገባው ነው እንጂ በ40 ዓመት ማን የገደለው? ከገባው ደግሞ በ4 ዓመትም በ4 ወርም በ4 ቀንም አይደል? እብኑ አባስ ረሱል عليه الصلاة والسلام ሲሞቱ 16 ዓመት አካባቢ ነው እድሜው ራሱ حبر هذه الأمة የዚህ ኡማ ግን ሊቅ ነው አይደል? ስለዚህ አይ እሱ 40 ዓመት ስላልቀራ ከሱ ተፍሲር አንቀራ የሱን ተፍሲር አንሰማም ሊሉ ነው። እንዲሁ ራሳቸው የሚያስቀምጧት ምንድነች? እንዲሁ የሆነ ነገር ለመዝጋት የሚያስቀምጡት ቀመር ነው። ስለዚህ ጭራሽ እንዳትሰሙ ፉቃሃዎች ያሉትን ብቻ ስሙ፣ ሐዲስ ቁርአን አይቻልም። ለምን እኛ ከነሱ የተሻለ ስለማናቅ ይለዋል። እነሱ ያሉትን ብቻ ዝም ብለን እንዲሁ መከተል ነው ያለብን አይደለም። በፍጹም እንዲህ አልተባልንም። ዑለማዎች ያሉትን ከመረጃ ጋር ከተጻረረ እንተዋለን። ግልጽ ነው አይደል? እንተዋለን። በቃ የምንከተላቸው መረጃን ሲገጥሙ ብቻ ዑለማ ስለሆኑ ብቻ መረጃ ቢኻለፉም ከሆነማ ቁርአንና ሐዲስን እየቀየሩ ሐራምና ሐላልን እየቀየሩ የምንከተላቸው ዑለማዎች ሳይሆኑ ዑለማ ካልናቸው ጌቶች ናቸው። አላህ اتخذوا أحبارهم ورهبانهم أربابا من دون الله ያለው ይሄ ነው። ከአላህ ውጭ ያለ አካል ጌታ አድርገው ዑለማዎቻቸውን ቀሳውስቶቻቸውን ያዙ ይላል አይሁዶችን አነሳሩ። ስለዚህ من أطاع العلماء والأمراء في تحليل ما حرم الله أو تحريم ما أحل الله فقد اتخذهم أربابا من دون الله። ኪታቡ ተውሂድ ላይ ቀርታችኋል፣ ደርሳችኋል፣ እዚህ ደረሳችሁ? አዎ። ስለዚህ ዑለማዎችን ኡመራዎችን ሸሪዓን ሲቀይሩ የታዘዛቸው ከአላህ ውጪ ጌታ አድርጎ ይዟቸዋል። ፉቃሃዎችንም ቢሆን ሌሎችንም ቢሆን አንታዘዝ። እሺ። እና ይሄም ለነሱ ታማኝነት ነው፣ እንዳይሳሳቱ መጠበቅ ነው። አልኻሚሱ አምስተኛው እኔ ስለዚህ ሲያስተምራቸው ያለን ኡስታዝ ሲሳሳት ይሳሳት እንጂ ትንፍሽ አልልም። ዋጅብ ነው በእናንተ ላይ። እኔ ከመጀመሪያ ቂራት ስጀምር ተናግሬያለሁ። የተሳሳትኩትን ነገር እያወቃችሁ ዝም ብትሉ አላህ ፊት ትጠየቃላችሁ። እኔ አደራ ብያለሁ። ስህተቴን የሚነግረኝን ሰው ለአላህ Subhanahu Wa Ta'ala የአላህ እዝነት ይውረድበት፣ መልካም ነው፣ በጣም ደስ ብሎኝ ይቀበላሉ። ብዙ ስህተቶች ሊኖሩ ይችላሉ። ስለዚህ አደራችሁንም ስህተት መሆኑን ያወቃችሁትን ነገር አትለፉ ብያለሁ። ሌሎችም ይሄንን ነው የሚሉት ወንድሞቻችንም ሌሎች ኡስታዞችም ማለት ነው። አልኻሚሱ አምስተኛው አንተ ዱላሁም ልትጠቁማቸው ነው፣ ልትጠቁማቸው አላ ኸይሪ ማ የኩኑ ፊ ዳዕወቲና ሰዎችን ዳዕዋ ሲደረግ በምን መልኩ ዳዕዋ ቢደረግ መልካሙ የዳዕዋ አደራረግ የዳዕዋው ርዕስ ምናምን የመሳሰሉትን ልትጠቁማቸው፣ ኡማው በዚህ በኩል ቢደረግ በዚህ ሰዓት እንዲህ አይነት ርዕስ ቢነሳ መልካምን ነገር ትጠቁማል። فإذا رأيت هذا العالم ለምሳሌ ይሄንን ዓሊም ካየው محبا لنشر العلم እውቀትን ለማሰራጨት በጣም ይወዳል፣ ዳዕዋ ለማድረግ። ويتكلم في كل مكان በየቦታው ባገኘው ሁሉ መናገር የሚፈልግ ዓሊም ነው። ነሻጣ አለው። وترى الناس ደግሞ በተራ ደግሞ ሰዎችን ከውስጥ አንተ ተከታታይ ስለሆንክ ከውስጥ ታያቸዋለህ። ويتثاقلونه እየከበዳቸው ነው። ሰውየው በጣም እያበዛባቸው ነው። ዓሊሙ በጣም ዳዕዋ ማድረግ ይፈልጋል። ከውስጥ ግን ሰው እየከበደው ነው፣ በዝቶበታል። ግልጽ ነው አይደል? አንተ በተመልካች በኩል ነው ያለው። ይሄ ዓሊም አይታየውም። يتثاقلون ይከብዳቸዋል። ويقولون ይላሉ هذا أثقل علينا ይሄ በጣም አከበደብን፣ አበዛው በጣም። እዛም አሁንም ዳዕዋ ነው፣ አሁንም ዳዕዋ ነው፣ ነገም እንደገና በጣም በተከታታይ ሆነብን ሊሉ ይችላሉ። كلما جلسنا قام يحدث በተቀመጥን ቁጥር በቃ ዳዕዋ ሊያደርግ ይነሳል እያሉ فمن النصيحة لهذا العالم ለዚህ ዓሊም አንተና ታማኝነት የሚረጋገጠው መካሪነት ከሚረጋገጥባቸው ነገሮች أن تشير عليه ልትጠቁመው ነው ለዚህ ሰውየው ማለት ነው። ألا يتكلم እንዳይናገር إلا فيما يناسب المقام ነገሩ በሚሆንበት ቦታ ላይ ለሚገባቸው ሰዎች የሚገባውን ነገር ብቻ ሳያበዛ ወይም ደግሞ ሰዓቱን ጠብቆ መናገር እንዳለበት ልትጠቁመው ይገባል። لا تقل አትበል إني إذا قلت ذلك ይሄንን ሰውየው ተው እንዲያታደርግ ሰው እንዲያይመቸው ምናምን ካልኩት منعته من نشر العلم እኔ እኮ ከእውቀት ማሰራጨት ልከለክለው ነው፣ እኔ ደግሞ የእውቀት ዘመን ዘጊ እሆናለሁ፣ ይናገር ዝም ብለህ ክፍት ልታደርገው አይገባም። بل هذا እንደውም ይሄ አሉ في الواقع በዋቂዑ ስታየው ነባራዊ ሁኔታውን ስናየው من حفظ العلم እውቀትን እንደው መጠበቅ ነው። እውቀትን ሰዎች የወደዱት ነው መመገብ ያለበት አሊሙ አይደል? እንጂ እውቀት ዝም ብሎ እያወራ መባከን የለበትም አይደለም። እውቀቱ መባከን የለበትም። ሰዎች የተቀበሉት ካልሆነ ቆይ በዚህ መልኩ ስጣቸው፣ አሁን በዝቷል። ገብቷችኋል አይደል? አዎ እውቀቱን እየተቀበሉት አይደል? ተበተና ለምን لأن الناس ምክንያቱም ሰዎች إذا ملوا ከሰለቹ አሉ سئموا من العلم ከእውቀት ይዘናጋሉ። እውቀትን ይደብራቸዋል ማለት ነው። ከሰለቹ እውቀት ይደብራቸዋል። ومن حديثه ገብቷችኋል አይደል? من العلم ومن حديثه ከእውቀትና ሰውየው ከሚያወራው ነገር መሰልቸት ይጀምራሉ፣ ያስጠላቸዋል ማለት ነው። ولهذا كان النبي صلى الله عليه وسلم ነብዩ عليه الصلاة والسلام ነበሩ ለዚህ يتخول أصحابه الموعظة ለሰሃቦቻቸው መውዒዳን ተኸውል ያደረጉ ነበር ማለት لا يكثر الوعظ ምክር አያበዙም ነበር عليهم በእነሱ ላይ مع أن كلامه محبوب إلى النفوس ንግግራቸው ጣፋጭ ከመሆኗ ጋር ግን አያበዙም ነበር። لكن ነገር ግን خشية السامة ስልቹነትን ይፈሩና አንዳንዴ እንደውም ፕሮግራም እያለ መናገር ባለባቸው ቀን የጠበቋቸው አይናገሩም አይመጡም ነበር። ሰው እውቀት እንደገና እንዲናፍቀው እንዲወድ ማለት ነው። والإنسان يجب ስለዚህ ሰው ይገባል أن يكون مع الناس ከሰዎች ጋር ሊሆን ይገባል። كالراعي ከሰዎች ጋር ሲሆን እንደ እረኛ ነው መሆን ያለበት። يختار ما هو أنفع وأجدى ለሰዎቹ የተሻለው ጠቃሚውን መንገድ ነው መምረጥ ያለበት አይደል? የሚሰለቻቸውን ነገር እንዲሁ ብቻ እያነሳ እነሱ መጨቅጨቅም የለበትም። ግልጽ ነው። የማይጠቅማቸው የማይዙለትን ነገር ከዚህ መካከል ለምሳሌ ለኔ ለምሳሌ የተሰጠኝ ነሲሃ አለ። ሳስተምር ምንድን ነው ያሉኝ? አዛን ካለ በኋላ ዳዕዋ አታድርግ፣ ሰው ልቡ እዛ ነው ያለው የሚሰማ የለም ሲሉኝ ትክክል ነው ብዬ አቆምኩኝ ማለት ነው። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰለም። ያሁን ግን ሰምታችሁኛል አይደል?